ወጣቶች ዛሬም ባህላቸውን እንዳልረሱና ሽማግሌዎችን እንደሚሰሙ፣ ሰውን ከመግደል ይልቅ ማቀፍ የሚሻል መሆኑን ባለመግደል ማሸነፍ ስለቻሉ የእነሱን አርአያ የሚከተሉ ሌሎች ሽማግሌዎች እንዲበዙ፣ የወጣቶቹን መልክ ተከትሎ ታላቅን የሚያከብር የሚያደምቅ ወጣት እንዲበዛ ጉባኤያችን ለጋሞ ሕዝብና ሽማግሌዎች ያለውን አድናቆት በዚሁ አጋጣሚ ሊገልጽ ይፈልጋል።
ለሚቀጥለው ትውልድ የሚተው መልካም ነገር ዛሬ መልካም ነው። ከልዩ ልዩ ቦታ ብንመጣ ኢትዮጵያ ሲባል አንድ ነን። እንኳን ደህና መጣችሁ፣ ሀሹ ሳሮ ይዴታ ትላለች ምድራዊ ገነት አርባ ምንጭ። የአካል ብቻ ሳይሆን የመንፈስ እርካታ ወደሚገኝባት ምድረ ገነት አርባ ምንጭ ከተማ እንግዶቻችን እንኳን በሰላም። አውራ ግንባር የመልካም እሴቶች ጥንቅምር፣ የአርባ ምንጮች መፍለቂያ፣ የባይራዎች ምድር፣ በጀመርሽበት ፈጣን የልማት ጎዳና እደጊ ተመንደጊ። ጠቅላይ ሚኒስትራችን ዶክተር አብይ አህመድ በገቡት ቃል መሰረት የአርባ ምንጭ ገበታ ለትውልድ ኮንፈረንስ ሪዞርት ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ ማስጀመሪያ መሰረተ ድንጋይ በይፋ ይጣላል። ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንንን ጨምሮ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የሁሉም ክልል ርዕሰ መስተዳድሮች እና የከተማ ከንቲባዎች ወደ ውቢቷ ምድረገነት አርባ ምንጭ መግባታቸው ይታወቃል። በዛሬው ዕለት ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ፕሮጀክት ለማስጀመርና ልዩ ማህበረሰቡ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ያልተፈቱ የቆዩ ጉዳዮች የሚያዩበት በመሆኑ ከረፋዱ 3 ሰዓት ላይ የአካል ብቻ ሳይሆን የመንፈስ እርካታ የሚገኝበት የደጋግ ልቦች ምድር ወደ ሆነችው ምድረገነት አርባ ምንጭ ይገባሉ። በትናንትናው ዕለት ያሳየነውን የእንግዳ አቀባበል ባህላችንን በዛሬው ዕለትም በዋናው